እንደዚህ ተሰቅሎ በእንጨት ነበር የሚሄደው።
እንዲህ በእንጨት ነበር እየሄደ ነበረው።
ይሄ እንዳለ ትል በትል ነበር። ምግል ይዞ ተልቶ ነበር ሰውነቱ። ዘይቱን ረጭቼበት በዘይቱ ይሄ ተአምር ሆኗል።
ፎቶ ይዤ መጥቼ አቤ ጸልይ አልኩኝ። ልጁ ተፈቷል አለ። ሌላ ነገር አልተናገረም። ልጁ ተፈቷል ስለው በፊት ኮከብ ጎል አግቢ ኮከብ ተጫዋች ነበረ። ከዛ ሱስ ላይ ሽባ ከሆነ በኋላ እንዴት ይፈታል?
የተወሰኑ ስምንት ልጆች ሞተዋል። ብዙዎች አካባቢ ለቆ ወጥተዋል። ከዛ አንዱ እንደው ለሞት የተመዘገብኩት ከ47 ሰው አንዱ እኔ ነበርኩት።
አው ከሱስ ነፃ ወጣ።
ክብር አምጡ ለኢየሱስ ከዚህ በላይ ሃሌሉያ።
ሁለተኛ እግር ኳስ ገና ከአዲስ አበባ ተደወለለት፣ ሄደ፣ እድሜው ተመረመረ፣ አንደኛው ነው ተመረጠ።
ክብር ስጡ ለኢየሱስ።
አሁን ደግሞ ኮከብ ጎል አግቢ ነው። አሁንም ትንሽ ደቂቃ በኋላ ወደ አዲስ አበባ ሊጓዝ ነው ተባለ።
ድንገት አቤ እኔን ረስቶ እንደሆነ አላውቅም እንጂ 2015 እዚህ ቦታ ለመጀመሪያ ጊዜ መጥቻለሁ። ጠዋትም ማታም ፕሮግራም ተሳትፌያለሁ። እኔ የመጣሁት ከአርባ ምንጭ ነው። አንድ የተወሰኑ ሰዎች ጋር አንድ ጓደኛ አጋጣሚ አምጥቶ ነበረና በአርባ ምንጭ ከተማ አካባቢ ላይ ከከተማ ማስፋፋት ጋር ትንሽ የሆነ ችግር ነበርና በዛ case እዚህ መተን አጋጣሚ እዚህ ቦታ ላይ መተን ነበረ። በጣም ከባድ ነበር። ብዙ ነገር ባልናገር የሆነ ነገር የሆነ በትን ለመናገር ብቻ ፈልጋለሁ። እግዚአብሔር በሆኑት ነገር ትልቅ ስራ ሰርቷል። በዛ ጊዜ በሚዲያ ተከታትላችሁ ሰምታችሁ ትሆናላችሁ። አንድ ቆላ ሻራ የምትባል ቀበሌ ላይ የተወሰኑ ስምንት ልጆች ሞተዋል። ብዙዎች አካባቢ ለቆ ወጥተዋል። ከዛ አንዱ እንደው ለሞት የተመዘገብኩት ከ47 ሰው አንዱ እኔ ነበርኩት። እግዚአብሔር በታምራት እዚህ ቦታ ላይ መተናል። ከዛ ቀደም ብለን መተን ከልጆች ጋር ጸሎት ተደርጎ እጅ ሁሉ አንስቶ ጉባኤው ወደዛ ወደ አርባ ምንጭ እጁን አንስቶ ጸልዮ ነበረና ከዛ በኋላ ስደት ነበረ፣ ብዙ ነገር ነበረና እኛም በህይወት ኖረን ዛሬ ቀን እዚህ ቦታ ላይ ያ ጸሎት የእናንተ የቅዱሳን ጩኸት የወንድማችን አገልግሎት እኔን በህይወት አኖረኝ። እንደገና ትላንት ነው አጋጣሚ ሲሄድ ስልክ የአበም ወስጃለሁ የማሚም ወስጃለሁ እና እሷን በስልክ አገኛት ነበረና ተመልሼ ሄጄ ታስረናል። አንድ አመት ከ6 ወር ከወጣ ነው። ዛሬ 3 ወር ነው ምናምን አካባቢ ነው የወጣ ነው። ምንም በማናውቀው ነገር አንዳንድ ጊዜ ጌታ በስደት መካከል ለውጥ እንዳለ ሁላችን ብናውቅ ደስ ይለናል። ለምን ይሆናል አማኝ ሆኜ ለምን ይደርሳል አትበሉ። ወንድሜ ቅድም ሲያገለግል ውስጥ ሐሰት ያደርግ ነበርና እኔም እንደ ወንድሜ አገልጋይ ነኝ። ግን ስደቱ ከባድ ነበር። በማይመለከት ሁኔታ ውስጥ አልፈናል። ግን ከብዙዎች እግዚአብሔር ከሞት አስተርፏል። በህይወት ይኖረናል። ብንሞትም እርግጥ ወደ ጌታ እንሄዳለን። ብዙ ጊዜ ሞት የሚባል ነገር ሰውን ያስፈራል። እኛ ጳውሎስ ሞትን ይፈልጋል። እኔ ቢሞት የሚወደውን ጌታ ጋር እሄዳለሁ ይላል። እኛ ግን ምድር ላይ ረጅም ዓመት ለመኖር እንፈልጋለን። ብቻ እዚህ ያለው አገልግሎት ካላለቀ፣ ስራ ካላለቀ እንኖራለን። ስለዚህ ምን ለማለት ፈልጌ ነው? አሁን ትላንት ወዲያ አጋጣሚ ደውዬ ማመን ስጠይቅ እኔ የመጣው ነኝ። ድንገት ከመጣሁት እዛ ደርሼ እዛ ቦታ ላይ ቆሜ ጌታን ማመስገን አለብኝ። ይሄ ቅዱሳን ሕዝብ የጸለየበት ወንድሜ ያገለገለበት፣ በእርግጥ ስለ ሻራ ወይም ስለዛች ቀበሌ ያልጸለየ አካባቢ የለ ማለት ይቻላል። ይበልጥ እዚህ ቦታ ላይ ቀደም ብዬ መጥቼ እኔም ተረፍኩት፣ ልጆችም ተረፈ። ብዙ ነገር ጉዳት ደርሶ ቢሆን፣ እስራት ኖሮ ቢሆን ዛሬ እዚህ ቦታ ለምስክርነት ጌታ ስላበቃ ጌታና ይህን ጉባኤ ወንድሜን ለማመስገን እፈልጋለሁ።
ጌታን አመስግኑ። ከዚህም በላይ፣ ከዚህም በላይ ቅዱሳን ለኢየሱስ ክብር ይሁን። አብዙለት ለኢየሱስ። ሃሌሉያ ሃሌሉያ። አሜን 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 አሜን። ድንቅ ነው ኢየሱስ።
እና ወደ ላይ አትውሰጅ፣ አገልጋይ ስለሆንኩት ይቅርታ፣ እዚህ አፍ ላይ አስገባሽ። ይቅርታ አድርጉና ትንሽ ለመናገር እንትና የዳገተች ስላለች ነው። አሁን እግዚአብሔር ይባርክ። እርግጥ አሁን አርባ ምንጭ ሰው እንዳለ ብታውቅ ጥሩ ነው። አገልጋዮች ብዙ ጊዜ መድረክ ላይ ቆሞ ሲያገለግል እዛ ጉባኤ ውስጥ ያለው ሰው አንድ ሰው ስለሆነ እዚህ ያለውን ያውቃል። ግን እዚህ ሆኖ ብዙዎችን ማወቅ አይችልም። እኔ ግን አበን መንገድ ላይ ቢያገኝም አውቃለሁ፣ ስልኩ እኔ ጋር አለ። እሱ ግን እኔን አሁን አላወቀኝም። ማመንም አውቃለሁ። አንድ ጊዜ መጥቼ ሁለቱን በማየት ብቻ አውቄያለሁ። ከዚህ በኋላ በመቀጠል ጌታ ከረዳ ወደ አርባ ምንጭ ቢመጣ አንድ ሰው እንዳለ ተቀበለኝ።
ክብር ለኢየሱስ። ሃሌሉያ።
እና ለዛች አካባቢና ለዛች ከተማ እውነት አልወጣም። እኛ ስርዓቱ ከአቅም በላይ ስለሆነ ከፖለቲካ ጋር ስለተገናኘ ለእግዚአብሔር ተናግረን ይግባኝ ጽፈን ጌታ ባለበት ቀን እውነቱ ሲወጣ በጌታ ፊት እንቆማለን ብለን ብቻ በእርቅ ነገሩ እርቅ ሲባልም እንዴት እንደሆነ ያው ባልሰራነው ሰርተናል ብለን አምነን ከዛ ቦታ ለመውጣት ተቀብለናል። የታሰርነው ሰዎች 71 ሰው ነበር። ከዛ 1 ዓመት ከ6 ወር ቆይታ ይሄ ነው ማለት አይቻልም። እርግጥ ከባድ ነገር ነው እና ልጆቻችን ቤተሰብ በጣም ተሰቃይቷል። ንብረት ተዘርፏል። ሰው ሞቷል። ብዙ ነገር ሆኗል። ግን እግዚአብሔር አሁን ደግሞ ወጥተን ከእስራት ወጥተን እዛ ቤተክርስቲያን ድንገት ማሬማ ሲባል ሰዎች የሚያስቡት ብዙ ነገር ነው። እዛ ውስጥ ትልቅ church ያለ ብዙ አገልግሎት አገልግያለሁ። ማሜ ቅድም ሲያወራ ነበርኩት። ይህን ምስክርነት እንዶ ጠዋት ዝናቡ ትንሽ ይከለከለ እንጂ ለእናንተ ማንበብ ነበረብኝ። ምን ያህል አገልግሎት እያገለገለ ብዙ ነፍሳትን አግኝተናል። ወንጌል እዛ ሆነን ልከናል። እኛ አሁን ለወንጌል ለመስራት ብዙ ሰዎች ለራሳችን ብቻ ለመኖር ነው የሚፈልገው። ዘመን አልቆ ኢየሱስ ሊመጣ በር ላይ ደርሶ ወንጌል ብንሰራ ዋጋውን እዛ እንቀበላለን። ስለዚህ እኔ አገልግዬ ነው ወጣሁት፣ አልከሰርኩም። እና ወንድማችን እግዚአብሔር ይባርከው፣ ትልቅ አገልግሎት ነው። እርግጥ እዚህ ሁሉ አፈር ያኔ ስንወጣ በጣም ተጨንቀን ነበር። ምንሆን ነገር አጥተን ነበር። ዘይትንም ወስደናል፣ ገዝተናል። ከእኔ ጋር አብሮ የነበሩ ልጆችም ዘይትን ልክ ከዚህ ሲሄድ ወደ አርባ ምንጭ ድንገት ወደዛ አካባቢ ሰዎች ልታውቁ ትችላላችሁ። አንድ ቀበሌ አለች ጫኖ የምትባል ሲሻገር ሀሬ ወንዝ አለ። ወንዙ ሲሻገር እኔ መኪና ውስጥ ሆኜ ወደ አርባ ምንጭ ለመግባት ስፈልግ ከተማ ላይ እየበተንኩት ነበር፣ ዘይቱን እየጨመርኩት ነበር እና ብዙ ሰው ይሞት ነበር። እግዚአብሔር ግን ጥቂቶች ላይ ይሄን ዱላ አሳርፎ ብዙዎችን አትርፎ በሕይወት አቆሞ ዛሬ ለምስጋና አብቅቷል።
ክብር አምጡ ለኢየሱስ ባካችሁ። ሃሌሉያ። ቅዱሳን ለኢየሱስ፣ ለኢየሱስ ብዙ ክብር። ሃሌሉያ፣ ሃሌሉያ።
እውነት ይሄን አገልጋይ እጅ ዘርግታችሁ እግዚአብሔር ይባርክ ይበሉት እስቲ። ጨምሩት፣ እግዚአብሔር ይባርክት ይበሉት እስቲ። አንድም ጨምሩ፣ እግዚአብሔር ይባርክ ይበሉት።
አሜን።
እኛ ባርከን ለራሳችን ተባርከናል። አበድ ጌታ ይባርክ።
እንኳን ለዚህ በቃ። ተባረክ።
ለእኔ የተደረገ ልጄ ትንሽ በጣም ሱሰኛ ሆኖ አስቸግሮ ነበረ። በጣም ሱስ ላይ ገብቶ ወደ ቤት አይገባም፣ ውጭ ነበር የምኖረው። በጣም ስጨነቅ ነበረ እና አንድ ቀን መጥቼ ፎቶ ይዤ መጥቼ አቤ ጸልይ አልኩኝ። ልጁ ተፈቷል አለ። ሌላ ነገር አልተናገረም። ልጁ ተፈቷል ስለው በፊት ኮከብ ጎል አግቢ ኮከብ ተጫዋች ነበረ። ከዛ ሱስ ላይ ሽባ ከሆነ በኋላ እንዴት ይፈታል? ጌታ አቤ ቃል ተናግሯል። እስኪ ጌታ አንተ ተናገር ብዬ ወደ ቤት ሄድኩ ማለት ነው። ዘይት ምግቡ ላይ ጨምሬ እያበላው ነበረ። ምግቡ ላይ በየዘይቱ እስከሚያልቅ ጨምሬ እያበላው ነበረ። አሁን ከሱስ ነፃ ወጣ።
ክብር አምጡ ለኢየሱስ ከዚህ በላይ ሃሌሉያ።
ሁለተኛ እግር ኳስ ገና ከአዲስ አበባ ተደወለለት፣ ሄደ። እድሜው ተመረመረ፣ አንደኛው ነው ተመረጠ።
ክብር ስጡ ለኢየሱስ።
አሁን ደግሞ ኮከብ ጎል አግቢ ነው። አሁንም ትንሽ ደቂቃ በኋላ ወደ አዲስ አበባ ሊጓዝ ነው ተባለ። ከዛ ቀጣይ ደግሞ ስራም አልነበረኝም። አንድ ቀን እዛ ተቀምጬ ነበረ። ስራ የሌለ ሰው ተነሳ አለ። ተነስቼ ሲመጣ አንተን በኢየሱስ ስም አራመድኩ አለ። እኔ አሁን ተራምጃለሁ።
ክብር፣ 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 ክብር አምጡ ለኢየሱስ።
አሁን የሚቆምበት ስፍራ አይደለ ያለሁት። አሁን የሚቆምበት ስፍራ ሳይሆን ሁለቱን ገበያ ወርሻለሁ።
ክብር፣ ክብር፣ ክብር አምጡ ለኢየሱስ።
በዛም ገብቼ ወርሻለሁ፣ እዚህ ገብቼ ወርሻለሁ፣ አዲስ አበባ ሄጄ ወርሻለሁ፣ ሞያሌ ሄጄ ወርሻለሁ።
አታሳንሱ ለኢየሱስ።
አሁን የሚቆምበት ሳይሆን ለእኔ ጉዳይ እዚህ አይደለም።
ሃሌሉያ።
አሁን ከላይ ጋር ጩኸት እንደቀጠለ ነው። እግዚአብሔርን አመስግኑ። በጣም ደስ የሚል ነገር ነው። ከዛ የተነሳ ሁሌ በራእይ አየዋለሁ። በራእይ ሁል ጊዜ ይጸልይልኛል። ዛሬ እንግዲህ ለምን እንደመጣሁ አላውቅም። ሁል ጊዜ በራእይ ያገለግለኛል። ሁል ጊዜ በቃ። ከዚያ በኋላ አንድ ቀን ለሱ ጸልይ አለኝ። 9 ሰዓት ተኩል ላይ ተነስ፣ ለራሱ ጸልይ አለ። በቃ ለራሴ ርዕሱን ትቼ ለሱ ጀመርኩ ማለት ነው። ከዚያ በኋላ እሱን ቻናል ለማየት ሁል ጊዜ ሊጓጋ ነበር፣ ሊፈልግ ነበረ፣ የፈለኩ ነበረ። ጌታ ሆይ እሺ ትውልድ ለእኔ ቢሆንም አንሳ ወይ ትውልድ ለሱ አንሳ ያልኩ ነበረ ስጸልይ ነበረው። ወይ እኔ ልጅም ቢሆንም አንሳ፣ እኔንም አንሳ፣ ወይ ካልሆነ ትውልድ ለሱ አንሳ። ለራሴ ጸሎት አይደለም። በብዙ ነቢያት ውስጥ እሱ ብቻ ነው የሚመጣው ፊት ለፊት ማለት ነው። እዩ ስምንት ጊዜ ወደ ቤት ገብቶ አገልግሎኛል። እስራኤል አምስት ጊዜ መጥተዋል። እንትና ታዴ መጎናጸፊያ ሁሉ ሰጥተዋል። ግን እንደመጣ ሁል ጊዜ አቤ ከፊት አይወጣም። ለዛ ሁል ጊዜ እንደጸለይኩ ነው። ግን እግዚአብሔርን አመስግኑ። በጣም ደስ ይለኛል።
ጌታን አመስግኑለት። ሃሌሉያ። ከዚህም በላይ ሃሌሉያ። ተባረክ፣ ተባረክ። ጌታ ኢየሱስ ይባረክ። ምስክር ለጌታ ክብር ስጡ please።
ክብር ለጌታ ይሁን። ለእኔ አይደለም፣ በእርግጥ በዘይት ነው ለሌላ ሰው ይዤ በሄድኩበት የዛሬ 8 ወር ገደማ ነው። ልጁን ከብት ረግጦት ይሄ እንዳለ ትል በትል ነው። እንደዚህ እግሩ ታጥፎ የነበረው ዘይት ረጭቼ ትድናለህ ብዬ ብቻ ሄድኩ።
ከጊዜ በኋላ እኔ አሁን ዛሬ ነው ያገኘሁት። ልጁን ስላገኘሁት ደስ ብሎኝ ነው ለመሰክር የወጣሁት።
ክብር አምጡ ለኢየሱስ።
እግሩ ተፈቶ normal ሆኖ የባለፈው እንትን እኮ ሰራብኝ ምናምን ብሎ ሲያሳየኝ ዛሬ ነው ያገኘሁትና እግሩ ተፈቶ እንደዚህ ተሰቅሎ በእንጨት ነበር።
እግሩ ተፈቷል። እንዲህ በእንጨት ነበር እየሄደ ነበረው።
ይሄ እንዳለ ትል በትል ነበር። ምግል ይዞ ተልቶ ነበር ሰውነቱ። ዘይቱን ረጭቼበት በዘይቱ ይሄ ተአምር ሆኗል። በዚሁ አጋጣሚ ከባድ ነው በምትሉት ጉዳይ ላይ እንዲሰራላችሁ መድረስ በማይችልበት አገልጋይ ሁሉም ቦታ ላይደርስ ይችላል። ዘይት ወስዳችሁ መድረስ አይቻልም በተባለበት ሁሉ ያ ዘይትን አድርሱ። ከባድ በሚባለው ነገር ላይ ከባዱ ቀላል ይሆናል። አይቻልም የተባለው ነገር ሁሉ ይሆናል። ብዙ ሐኪም ቤት ሄዷል ይባላል ልጁ።
ምንድን ነው እግሩ እንደዚህ ተሰቅሎ እስኪ በእንጨት እስኪሄድ ድረስ?
ከብት እንደዚህ ረገጠውና ይሄ እንዳለ ተገሽልጦ ተነስቷል።
ከብት ረገጠው፣ ደም ስር ሳይነካበት
የውስጥ ነጩ ስጋ ይታያል በሰዓቱ። ከዛ እንደዚህ ታጥፏል። ትልም አለበት አንዳንድ ቦታ። ከዛ እኔ ዘይቱን ረጨውበትና በቃ ተፈታል ድናል ብዬ እኔ መጣው። እግሩ አሁን normal ነው፣ እንትኑ የለም፣ ቁስል ራሱ የለም፣ የቁስል ምልክት የለውም።
ተዘርግቷል፣ ይሰራል። ይህን ያደረገው ኢየሱስ ነው። ሃሌሉያ። ገርሞኛል። ተባረክ፣ ተባረክ፣ ተባረክ።